ለጎርጎራ ፕሮጀክት 1 ቢሊዮን ብር የሚያስገባ የንጉስ ራት መርሃ ግብር በጎንደር ከተማ እንደሚዘጋጅ ተገለጸ። የከተሞችን የኢኮኖሚ እንቅስቃሴ ለማሳለጥ ታስቦ በገበታ ለሀገር ለተካተተው የጎርጎራ ፕሮጀክት 1 ቢሊዮን ብር የሚያስገኝ የንጉስ እራት የተሰኘ መርሃ ግብር በጎንደር ከተማ እንደሚዘጋጅ የከተማዋ ከንቲባ አቶ ሞላ መልካሙ አስታውቀዋል።
ጎርጎራ ለሚካሄደው ልማት ህብረተሰቡ የበኩሉን አስተዋጽኦ ኢንቨስት በማድረግም ጭምር ማለት ነው፣ የበኩሉን አስተዋጽኦ እንዲያበረክት ሰፋፊ ስራዎች የሚሰራበት ሁኔታ ነው ያለ። ለጎርጎራ የገበታ ለሀገር ፕሮጀክት ገቢ ለማሰባሰብ የሚያስችል እስከ 1 ቢሊየን ብር ይገኝበታል ተብሎ የታቀደ የንጉስ ራት ዝግጅት ነው እና እራት ይገዛሉ። በዚህ መሰረት ሁሉም የአማራ ክልል ባለሀብቶች እዚህ የሚጋበዙበት ራሱን የቻለ ፕሮግራም ነው። ይሄ በቅርቡ ይሆናል።
የኢትዮጵያ ዜና አገልግሎት እንደዘገበው በጣና ሐይቅ ዳርቻ የምትገኘው ጥንታዊቷ የጎርጎራ ከተማ በገበታ ለሀገር ፕሮጀክት ከሚለሙ ሶስት ስፍራዎች መካከል አንዷ ናት። የፕሮጀክቱን መሆን በከተማዋ ባለፈ ለአካባቢው ማህበረሰብ ዘርፈ ብዙ የቱሪዝም ኢኮኖሚያዊ ጠቀሜታ ይዞን እንደሚመጣ ይጠበቃል ብለዋል ከንቲባው።
አጠቃላይ የቱሪዝሙን እንቅስቃሴን በከፍተኛ ደረጃ ያሳድገዋል። ጎንደርን የጎበኘ ቱሪስት ጎርጎራን ለመጎብኘት ወደኋላ ወደፊት አይልም። አሁን መሰረተ ልማቱ ሲሟላ ጎርጎራ በፍጥነት ስታልፍ ስትለማ ጎንደርን የጎበኘ ቱሪስት ጎርጎራን ይጎበኛል። ጎርጎራን ብሎ የሚመጣ ቱሪስት ደግሞ ጎንደርን አይቶ ነው የሚሄደው እና በአጠቃላይ የዚህን አካባቢ ታሪክ፣ የዚህን አካባቢ ኢኮኖሚያዊ፣ ማህበራዊ ሁኔታ ትርጉም ባለው መልኩ የሚቀይር ፕሮጀክት ነው። Even ጎርጎራ ብቻ ሳይሆን ጎንደርንም በመሰረቱ ሊቀይር የሚችል ጉዳይ ነው ማለት ነው።